በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን ጥር 11። እንኳን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ የጥምቀት በዓል ኤጲፋንያ በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለ ኤጲፋንያ። ኤጲፋንያ የሚለውን ቃል ከግሪክ ጽር ልሳን የተወሰደ ሲሆን በቁሙ አስተርአየ መገለጥ ተብሎ ይተረጎማል። በነገረ ድኅነት ምስጢር ግን ኤጲፋንያ ማለት የማይታይ መለኮት የታየበት፣ እሳተ መለኮት በተዋሃደበት ሥጋ የተገለጠበት እንደማለት ነው። ዘያስተርኢ ኅቡእ እስመ አስተርአየ ለነ እሳተ በላዒ አምላክ እንዳለ አርኬ። አንድም ምስጢር ሆኖ የቆየ አንድነቱም ሦስትነቱም የተገለጠበት ቀን ነውና ዕለተ ጥምቀቱ ኤጲፋንያ ይሰኛል። መድኃኒታችን ክርስቶስ አዳምንና ልጆቹን ያድን ዘንድ ከሰማይ ዙፋኑ ወርዶ እንደ ሰውነቱ በሥጋ ማርያም ለ33 ዓመታት ተመላልሷል። ጊዜው ሲደርስም በፈለገ ዮርዳኖስ ከዮሐንስ ዘንድ ሊጠመቅ ሄደ። መድኃኒታችን ከገሊላ ወደ ዮርዳኖስ የወረደውን ጥር 10 ቀን አመሻሽ ላይ ሲሆን በፍጹም ትሕትና ተራ ሲጠብቅ አድሮ ሌሊት 10 ሰዓት ላይ ደረሰውና ሊጠመቅ ቀረበ። 10 ሰዓት መሆኑም እርግብ በመንፈስ ቅዱስ ሲወርድ ሰዎችን ሥጋዊት እርግብ ናት ብለው እንዳይጠራጠሩ ነው። እርግብ በሌሊት መንቀሳቀስ አትችልምና። መድኃኒታችን ወደ ቅዱስ ዮሐንስ ሲጠጋ አምላክነቱን ተረድቶ እንዴት ፈጣሪ ወደ እኔ ትመጣለህ? እንዴትስ በእኔ እጅ ትጠመቃለህ? አለው። ትሕትናና ለእናትና ለልጅ ልማዳቸው ነውና ጌታ ግን ጽድቅ ሁሉ ሊፈጸም ይገባል ሲል እንዲያጠምቀውን ፈቀደለት። ቅዱስ ዮሐንስን እስመ አብ በአንተ ሕልው ነው፣ እስመ ወልድ ያንተ ነው፣ እስመ መንፈስ ቅዱስም በአንተ ዘንድ ሕልው ነው፣ በማን ስም አጠምቅሃለሁ ሲል ጠየቀው። ጌታ ወልድ ወልዱ ብሩክ ከሴተ ብርሃን ተሰሃለነ አንተ ካህኑ ለዓለም ከመ ሰመቱ ለመልከ ጼዴቅ እያልክ አጥምቀኝ አለው። ትርጉሙም የብሩክ አብ የባሕሪ ልጅ ብርሃንን የምትገልጥ ሆይ ይቅር በለኝ፣ አንተ እንደ መልከ ጼዴቅ ሹመት የዓለም ካህን ነህና እንደማለት ነው። ከዚያም ጌታ ወደ ዮርዳኖስ ሲገባ ባህሪም አይታ ደነገጠች፣ ሸሸችም። መዝሙረ ዳዊት መዝሙር 76 ቁጥር 16 እስከ 113። ዮርዳኖስ ጨነቃት፣ ግራ ቀኝም ተመላለሰ። እሳተ መለኮት ቆሞበታልና ውሃ ፈላ። በጌታ ትእዛዝም ግን ጸና። ጌታ ተጠምቆ ሥርዓተ ጥምቀቱ ሰርቶ ዮርዳኖስ ብርሂት ማህፀን አድርጎ የዕዳ ደብዳቤያችንም ቀዶ ከወጣ በኋላ ሰማያት ተከፈቱ፣ ማለትም አዲስ ምስጢር ተገለጠ። አብ በደመና ሆኖ የሚወደው የሚወልደውን ሕልው ሁኜ ለምልክበት የመረጥኩትን የባሕሪ ልጄ ይህ ነው ሲል በአምላካዊ ቃል ፍጹም ተዋህዶ መሰከረ። መንፈስ ቅዱስም በአምሳለ ርግብ ወርዶ በራሱ ላይ ተቀመጠ። ራሱም ቁንጥጥ አድርጎ ያዘው። በዚያም የሥላሴ አንድነቱ ሦስትነቱም ታወቀ፣ ተገለጠ። ቅዱስ ዮሐንስ መጥምቀ መለኮት የሚባልበትንም ታላቁ ክብር ሲያገኝ ዮርዳኖስ የልጅነቱ መገኛ ቅዱስ ባሕሪ ሆነ። ቅዱስ ዮሐንስ መጥምቅ ቅዱስ ወንጌላዊ ላይ ቅዱስ ሉቃስ፣ ዘካርያስ ካህኑና ቅዱስ ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። እኒህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸውን አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸውን የኤልሳቤጥ 90፣ የዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በእሳተ እርጅነታችን ከሰው ሁሉ በላይ የሆነውን አንደበት ከሰው ሁሉ በላይ የሆነውን ትንቢት ለብቻውን የተነገረለት ኢሳይያስ ምዕራፍ 40 ቁጥር 30 የሚለው ታላቅ ነቢይም ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤል ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት ከመከራከሩ ድዳ ሆነ። ቅድስታቱ ግን መስከረም 26 ቀን ታላቁ ሰውን ጸንሳ ለ6 ወራትን ራሷ ሰወረች። በስድስተኛው ወርም የፍጥረትን ሁሉ ጌታ በጸነሰች ጊዜ የአርያም ንግሥት ድንግል እመቤታችን ደጋ ደጋውን ወደ ኤልሳቤጥ መጣች። ሁለቱም ቅዱሳት የእህትማማቾች ልጆች ናቸውና። የአምላክ እናቱ ስትደርስ ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥም በምስጋና ዮሐንስን ደግሞ ገና በማኅፀን ሳለ በደስታ ዘለለ፣ ሰገደ። ከዚህም በኋላ ሰኔ 30 ተወለደ። አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተከፍቷል። ቅዱስ ዮሐንስ ከተወለደ 2 ዓመታት ከ6 ወር በሆነ ጊዜ ሰብአ ሰገል በመምጣታቸውንም ከእስራኤል ምድር የሚገኘው ሕፃናት ሄሮድስ ገዢ አስፈጀ። ትንሽም ቆይቶም አይሁድ ለሄሮድስም ሲል ቅዱስ ሕፃንም ነገሩት። ሲጸነስም የአባቱን አንደበት የዘጋ ሲወለድም ደግሞ የእናቱን በስመ አብ ወወልድ ወመንፈስ ሲወለድም ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እሱንም ግደሉት አሉ። እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ ከካህኑ ዘካርያስ ግን በቤተ መቅደስ መካከል ገድለውታል። አረጋዊት ኤልሳቤጥም ሕፃኑም ያሳደገችው በገዳም ዘፍታ ለ3 5 ዓመታትን ቆይታለች። ቅዱስ ዮሐንስ 5 7 ዓመታትን ሲሞላው ጊዜ እዚያውንም በበረሃ እናቱ አረፈች። ከሰማይ ዘካርያስና ስምዖን ወርደው ቀበሯት። ሕፃንም ዮሐንስ ሲያለቅስ ድንግል ማርያም ስንት አገር አልፋ ሰማችው። እርሷም ስደት ላይ ነበረችና ከጌታ ጋርም በደመና ሄደው ድንግል አቅፋ አጽናናችው። ጌታም እንወስደው ይሆን አለችው። ጌታችን ግን ለአገልግሎት እስክጠራውን ከዚህ ይቆይ አላት። ባረከውም፣ አጽናንተውም ተለያዩ። ቅዱስ ዮሐንስ ከዚህም በኋላ በዚያም ቆላ የግመል ጠጉር ለብሶ ጥፍር ታጥቆ ተባሕታዊ ቀጠለ። ለ25 እና ለ23 ዓመታት በሕፃን ሲኖር በንጽህና ሲኖር ከምድር አራዊትና ከሰማይ መላእክት በቀር ማንም አላየም። ይህች አመፀኛ ዓለም አልቀመሳትም። ከዚህም በኋላ ለ30 ዘመን ሲሞላው እግዚአብሔር ከሰማይ ተናገረው፣ ሂድ የልጄን ጎዳና ጥረግ አለው። ነቢያትም ስለዚህ ነገር ተናግረው ነበርና። አባቱም ዘካርያስ ወአንተኒ ሕፃኑ ነቢይ ልዑል እስመይ እስመ ተሐውር ቅድመ እግዚአብሔር ከመ ተጽሒ ፍኖቶ ብሎ በመንገድ መጠረግነቱንም ተናግሮ ነበርና። ቅዱስ ዮሐንስ ከዚያም ጊዜ በኋላ መንፈስ ቅዱስ እየገሰገሰ ከበረሃ ወደ ይሁዳ ወጣ። ያዩትንም ሁሉ ፈሩት፣ አከበሩት። ቁመቱም ቀጥ ያለ፣ ጺሙም እንደ ተፈተለ ሐር የወረደ፣ ጠጉሩም የቁራ ያህል የጠቆረ፣ መልኩ የተሞላ ግርማውን የሚያስፈራ ገዳማዊ ነውና። ፈጥኖም ሕዝቡንም ለንስሐ ሰበከ። ለንስሐንም በርካቶችን አጠመቃቸው።
በርካታዎችን አጠመቃቸው። ከዚህ አገልግሎት ለ6 ወራትን ቆይቶ ጌታችን ወደ እርሱ ዘንድ መጣ። ዮሐንስ ሰማይን ከነርሱ ምድር ከለበሰ የያዘውን ፍጡር ጥምቀት ብሎ ሲመጣ ደነገጠ፣ የሚገባበትም ጠፋው። እምቢ ጌታዬ አንተ አጥምቀኝ አለው። ጌታ ግን ፈቅጄልሃለሁ አጥምቀኝ። በዚህ ምክንያት ይኸው እስከ ዛሬ መጥምቀ መለኮት ሲባል ይጠራል። ቅዱስ ዮሐንስ በመጨረሻ ሄሮድስን ገሰጸው። ንጉሡንም ተቀይሞ ለ7 ቀናትን አሰረው። ልደቱ ባከበረ ጊዜ ወለተ ሄሮድያዶ በዘፈን አጥምዳ አስማለችው። እርሱንም የታላቁ ነቢይ ራስ አስቆርጦ በእንጨት አድርጎ ሰጣት። አበውም እምይእዜሰ ለሄሮድስ ይብልዕ መሐላሁ፣ ሄሮድስ መሐላውን በበላ የተሻለው ነበር ይላል። የቅዱስ ዮሐንስ ራስ በራ ስትሄድ አካሉን ግን ከደቀ መዛሙርቱ ቀብረውታል። ደቀ መዛሙርቱን ቀብረውታል። አስማተ ዮሐንስ መጥምቅ። የመጥምቀ ዮሐንስ ስሞች፦ ነቢይ፣ ሐዋርያት፣ ሰማዕት፣ ጻድቅ፣ ካህን፣ ባህታዊ ገዳም፣ መጥምቀ መለኮት፣ ጽሕያ ፍኖህ መንገድ ጠራጊ፣ ድንግል፣ ተንከቶሙ የብሉይ ሐዲስ መገኛ፣ ድልድይ፣ ቃል አዋጅ ነጋሪ፣ መምህር ወመገሠጽ ዘየዐቢ እምኵሉ ከሁሉ የሚበልጥ። አምላከ ቅዱሳን በጥምቀቱ ይቀድሰን ከበረከቱ ጥምቀቱንም ያድለን። አምላከ ቅዱሳን ከጥምቀቱ ይቀድሰን ከበረከቱም ጥምቀት ያድለን። ጥር 11 ቀን የሚከበሩ ዓመታዊ በዓላት፦ በዓለ ኤጲፋንያ፣ ቅዱስ ዮሐንስ መጥምቅ፣ አቡነ ሐራ ድንግል ጻድቅ፣ አቡነ ወቃሪስ ገዳማዊ፣ አባ ዮሐንስ ሊቀ ጳጳስ፣ ቅዱስ እንጦንዮስ ሰማዕት። ወርኃዊ በዓላት፦ ቅዱስ ያሬድ ካህን፣ ማር ገላውዴዎስ ሰማዕት፣ ቅዱስ ፋሲለደስ ሰማዕት፣ ቅድስት ሐና ቡርክት። ጌታ ኢየሱስም ከተጠመቀ በኋላ ድውዩ ከውኃ ወጣ፣ እነሆም ሰማይም ተከፈተ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየ። እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። እኔ በኮልታፋ አንደበቴ የጎደልኩት አምላከ ቅዱሳን ልዑል እግዚአብሔር ይስማው።